ትምህርት ቤትና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቸርነት፣ ምሕረት፣ ይቅርታ ይብዛላችሁ። እዚህ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ቅጽረ ግቢ ውስጥ ነው። እንደሚታወቀው ዛሬ ሐምሌ 13 2017 ዓመተ ምህረት አጠቃላይ ወደ 165 የሚሆኑ የአዲስ አበባ ከተማ ሰንበት ትምህርት ቤት ተማሪዎች የማጠቃለያ ፈተና የሚወስዱበት እለት ነው። በዛሬው እለት እየተፈተኑ ያሉ ተማሪዎች የአራተኛ፣ የስምንተኛ፣ የአስረኛ ክፍል ተማሪዎች ናቸው። ገብተን እንዳየነው ተማሪዎች በስብጥር ሁሉም መደበኛ ቦታቸውን ይዘው ለፈተና ተዘጋጅተው ስነ ስርዓቱን በሚገባ እስከሚጀመር እየጠበቁ ነው እኛ የደረስነው። እንግዲህ ፈተና ሁለት አይነት ነው። ታላቁ የቤተ ክርስቲያናችን ሰው፣ በዓለም ደግሞ ጠቢብ የሆኑት እጅግ የተከበሩት ሎሬት ጸጋዬ ገብረ መድኅን ሰው ከሁለት ነገር ይማራል ይላሉ። ሀ ብሎ ከፊደል አለያም ዋ ብሎ ከሐሳር የሚል ቃል ተናግረዋል። የዛሬው ፈተና ሀ ብለው ከፊደል የሚፈተኑት የተማሩትን ወረቀት ላይ የሚያሰፍሩበት እለት ነው። ፈተና ሁልጊዜ ጸሎት ስናደርስ አቡነ ዘበሰማያት ስንደግም ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን እንደሚለው አይነት ፈተና ሳይሆን የተማሩትን ትምህርት ሚዛን ላይ ተቀምጦ የእውቀታቸው የሙያቸው ልክ የሚመዘንበት፣ ምን ያህል እንደተማሩ እንዳልተማሩ፣ ምን ያህል እንዳወቁና እንዳላወቁ የሚዛን ላይ ወጥተው የሚመዘኑበት፣ እውቀታቸው የሚለካበት ነው እንጂ ሌላ አይነት ፈተና አይደለም። ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ እየተሰጠ ያለው የትምህርት ስነ ስርዓት ልዩ የሆነ ካሪኩለም ተቀርጾለት በመላው ኢትዮጵያ ያሉ ሰንበት ተማሪዎች በተማሩት ልክ ብቻ ከደረጃ ወደ ደረጃ እንዲያልፉ የሚደረግበት ሚዛናዊ የሆነ አሰራር ተዘርግቶ እውቀታቸውም ጥበባቸውም የሚለካበት በመሆኑ እጅግ በጣም የሚያስደስትና የሚያስመሰግን ነው። ዛሬም ይሄንን ያየነው እንግዲህ ለመላው ተፈታኞች በአዲስ አበባ በአራቱም አቅጣጫ ሆናችሁ ለምትፈተኑ ተፈታኞች በሙሉ እንዲሁም ደግሞ በመላው ኢትዮጵያ ላሉት የሰንበት ተማሪዎች በሙሉ መልካም ውጤትና መልካም የምዘና ፈተና ማለፊያ እንዲሆንላችሁ እንመኛለን። ሁላችሁንም እግዚአብሔር ይባርካችሁ።
ዛሬ እንደሚታወቀው ሐምሌ 13 2017 ዓመተ ምህረት የአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤቶች አንድነት በአጠቃላይ በአዲስ አበባ ውስጥ ከሚገኙ ከ200 በላይ ስርዓተ ትምህርቱን እየተገበሩ ከሚገኙ ሰንበት ትምህርት ቤቶች ውስጥ 168 ሰንበት ትምህርት ቤት በሀገረ ስብከት አቀፍ ደረጃ የሚሰጠውን የአራተኛ፣ የስምንተኛና የአስረኛ ክፍል የምዘና እያካሄድን እንገኛለን። ይህንን ምዘና እያካሄድን ያለ ነው ከነዚህ ከ168 ሰንበት ትምህርት ቤቶች 14800 የሚሆኑ ተማሪዎች በሶስቱም በአንድ ላይ ሆነው እየተመዘኑ ነው የሚገኙት። ምዘናውን ዛሬ ጠዋት ከ3 ሰዓት ጀምሮ ተፈታኞች የመመዘኛ ቦታቸው ሁሉም ሰንበት ትምህርት ቤቶች አመቱን ሙሉ በተዘጋጀላቸው ስርዓተ ትምህርት መሰረት ሲያዘጋጁ ነበረ። እነዚህ ምዘናዎች የሚያስፈልጉት የትምህርቱን ስታንዳርድ ለማስጠበቅና በማዕከል ሁሉም ወጥ አይነት ትምህርት ለመሰጠቱ ማረጋገጫ ነው። በዚህ መሰረት የአዲስ አበባ ሰንበት ትምህርት ቤቶች አንድነት ትምህርት ክፍል በየወቅቱ የ supervision ስራ ሲሰራ ነበር። ከ supervision ኦቹ ስራ በኋላ ደግሞ በአመት ሁለት ጊዜ የሞዴል ፈተናዎች እንዲፈተኑ ተደርጓል። ዛሬ ማጠቃለያውና ወደ ቀጣይ እርከን የሚያልፉበትን ምዘና እየተሰጠበት የሚገኝበት ቀን ላይ እንገኛለን። በአጠቃላይ ለተፈታኞች መልካም የፈተናና መልካም ውጤትን እንመኛለን።
ሰንበት ትምህርት።